አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች ሁላችሁንም በያላችሁበት ሰላም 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 ብያለሁ። ዛሬ ይዤላችሁ የመጣሁት አንድ ወሳኝ ነጥብ ነው። እሱም ያው እንግዲህ በህይወታችን ብዙ ነገር ይገጥመናል። ከሚገጥሙን ነገሮች ደግሞ አንዳንድ ከባድ ፈተናዎች ይገጥሙናል። ያው እነሱን ፈተናዎች ደግሞ ማለፍ እንችላለን። ነገር ግን ተፈትነን የምናልፈው፣ ያው ሳንፈተን ያንን ችግር ማለፍ አንችልም። ወይም ደግሞ ያንን ችግር ቀድመን ጥንቃቄ እንዴት ማድረግ እንዳለብን፣ ያ ፈተና እንዳይደርስብን ቀድመን እንዴት ራሳችን መጠበቅ አለብን። እሱን ደግሞ ከተለያዩ አንዳንድ ሰዎች ገጠመኝ በምንሰማ ጊዜ ትምህርት እንወስዳለን፣ ቅድመ ጥንቃቄ እናደርጋለን ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት የአንድ ጓደኛዬን ገጠመኝ ነው። እንግዲህ እኛ የምንኖረው ያው ለስራ ወደ ሳውዲ አረቢያ መጠን ሳውዲ አረቢያ ነው የምንኖረው። እንግዲህ በሳውዲ አረቢያ ውስጥ የገጠመንን ገጠመኝ እንግዲህ ከዛሬ ጀምሮ ማንኛውንም ገጠመኝ ለእናንተ ለማካፈልና ያስተምራል ብዬም የማስባቸውን ገጠመኞች ሁሉ እያመጣው ለእናንተ ለማሰማት ለማስደመጥ ዝግጁ ሆኛለሁ ማለት ነው። እናንተ ደግሞ ሰምታችሁ የምትጠቀሙበት የምትማሩበት ይሆናል ማለት ነው። Like፣ comment፣ ያው subscribe፣ share ምናምን እያደረጋችሁ እንድታበረታቱኝና ሀሳባችሁን እንዲሁም ገጠመኝ ያስተምራል የምትሉት ገጠመኝ ያላችሁ comment ላይ አስቀምጡልኝና ገጠመኛችሁን በሙሉ ወደ ዩቲዩብ ቻናሌ ተደራሽ እንዲሆን አድርጌ አቀርበዋለሁ ማለት ነው። እስኪ ያው እንግዲህ ጓደኛዬና እኔ በስልክ ነው ተደዋውለን ያለውን ነገር የምጠይቃት፣ እሱን record አድርጌ ወደ እናንተ አሰማችኋለሁ ማለት ነው። እስከ ፕሮግራሙ ፍጻሜ አብራችሁ እንድትቆዩ በአክብሮት ጠይቃለሁ። ወደ ጉዳያችን እንግባ። አሉ።
አሎ።
ሰላም አለይኩም።
ዋሌኩም ሰላም።
እንዴት ነሽ?
ደህና ነኝ። ሰላም ነሽ?
ደህና ነኝ አልሐምዱሊላህ። ስራ እንዴት ነው? ሁሉ ሰላም?
ሰላም ነኝ። ስራ ደህና ነው፣ ደግ ነው።
አልሐምዱሊላህ። ባለፈው ስናወራ የሆነ ገጠመኝ እንዳለሽ እና እንደምትነግሪኝ ነግረሽኝ ነበረ እና ያው እንግዲህ በስደት ብዙ ነገር ገጥሞናል። ግን ከባድ የሚባለውን ገጠመኝ፣ ፈታኝ የሚባለውን ገጠመኛችን እንዳለና እንደምታወሪኝ ነግረሽኝ ነበረ። ዛሬ በዩቲዩብ ጓደኞቼ ፊት ከነሱ ጋር መስማት እፈልጋለሁ። ፈቃደኛ ነሽ? ትነግሪኛለሽ?
አዎ፣ ችግር የለም። አዎ፣ ገጠመኝ አለኝ፣ እነግርሻለሁ።
እሺ፣ እንግዲያውስ ያው እንግዲህ እድሉን ላንቺ ልስጥሽና ገጠመኙን ትነግሪናለሽ ማለት ነው።
እሺ።
እሺ፣ ምን ነበር የገጠመሽ?
ያው እኔ ሳውዲ አረቢያ ጅዳ ነው የምኖር፣ ጅዳ ነኝ እና መጥቼ ከኢትዮጵያ አዲስ ነበርኩ፣ ቋንቋም አላውቅም። እንደገና ስራም ያን ያክል ብዙም እንትን አለን ነበረ፣ እየወጣሁ እየገባሁ ምናምን ነበር። አዲስ ስለሆንኩ ቋንቋም ስለማልችል ምናምን። ከዛ አንድ ስራ አክስቴ ያመጣችልኝ።
እሺ።
አክስቴ ናት ያስገባችኝ። ከዛ ገባሁኝ እዛ ቤት እየሰራው ምናምን ያለ እየሰራው እየሰራው ከዛ ልጆች፣ ሁለት ልጆች ህጻናቶች አሉ።
የምትሰሪበት ቤት?
እነሱን አዎ፣ የምሰራበት ቤት ማለት ነው። እና እነሱን እኔ ነኝ የምጠብቃቸው። እናታቸው ስራ ስትል እናትና አባቶቻቸው እኔ ነበር የምጠብቃቸው ማለት ነው።
አንቺ ጋር ነው የሚውሉት Okay።
ከዛ ሴትዮዋ ትንሽ ክፉ ናት፣ ትነጫንጫለች ምናምን፣ ክፉ ናት። በቃ ሴትዮዋ ክፉ ናት ነው የምልህ። ያው ቋንቋም ስለማልችል በደንብ እኔ ክፉ ነው፣ ክፉ ናት ሴትዮዋ። ከዛ እየሰራው እየሰራው እያለ በቃ ሁልጊዜም ያው ስራ ትሄዳለች፣ ትመጣለች፣ ትሄዳለች፣ ትመጣለች። ለልጆች አንዳንዴ ምግብ እኔ ነኝ የምሰራላቸው።
Okay።
ከዛ እንደተለመደው እንደዛ እያደረግን ቆይተን ሴትዮዋ ስትወጣ ቤት ቆልፋ ነው የምትወጣ። ስትወጣ ቤት እየቆለፈች ነው የምትወጣ።
Okay።
ከዛ ቆልፋ ስለምትወጣ አንድ ቀን እኔ ምግብ ለልጆች እየሰራው፣ እንደነገርኩሽ ልጆች ህጻናት ናቸው፣ የ5 አመት እና የ4 አመት ናቸው። ከዛም ምግብ ልሰራላቸው እንትን ብያለሁ፣ ዘይት ጥጃለሁ። በአንድ በኩል ዘይት፣ በአንድ በኩል የሆነ ነገር እየሰራው ጥጃለሁ ማለት ነው። ከዛ ልጆቹ፣ ሁለቱ ልጆች እዛው መጥባ ነበሩ ያሉ። ከዛ እኔ የሆነ ነገር ላመጣ ወደ ሌላ freezer ኡ ሌላ ቦታ ነበር ያለው። ወደዛ ስሄድ ስመጣ እየተቀጣጠለ ነው ያገኘው ዘይቱ ማለት ነው።
እንዴት?
ልጆቹ ናቸው ዘይቱን ልጆቹ ይመስሉኛል ዘይቱን እኔ ደፍተውት ይሆን አላውቅም፣ እሳቱ ጨምረውበት ይሆን፣ ዘይቱ እንደዚህ በቃ እንትን ብሎ ነው ወደ ላይ ነው የወጣ እሳቱ ማለት ነው። ከዛ እሳቱ እየነደደ አገኘሁት የዱላቡ ላይ ማለት ነው።
ምናልባት ዘይቱ ግሞ የሆነው አንቺ ሂደሽ ስትመጪ ተቀጣጥሎ አገኘሽው?
እኔ አዎ፣ እየተቀጣጠለ አገኘሁት። ልጆች እዛው ነበሩ።
ኦ ያአላህ።
ከዛ አዎ በጣም ከዛ በጣም እኛ ደነገጥን። እሳቱ እየነደደ እየነደደ ወደ ላይ ወደ ላይ እየሄደ በቃ ደነገጥን። ያ ዘይቱ ነው እኔ የሚመስለኝ፣ ዘይቱ ላይ የሆነ ነገር እነሱ ደፍተውት የሆነ ታች አላውቅም።
ምናልባት ውሃ ምናምን ነገር ጨምረውበት
ታች ሲደፉት ዘይቱ ተቀጣጥሎ ይመስለኛል። ከዛ ሴትዮዋ በር ቆልፋ ነው የምትሄድ።
ውሃ ምናምን ጨምረውበት ምናልባት ውሃ ነገር ጨምረውበት ሊሆን ይችላል። ህፃን ናቸው አይደል? አያውቁም ነፍስ።
አዎ ህፃን ናቸው። እኔ እንጃ እንግዲህ እንደዛም ሊሆን ይችላል። ውሃም ይሁን ምን ይሁን እኔ እንጃ እንዴት እንዳደረጉት፣ ብቻ በአንዴ ተቀጣጥሎ ነው ያገኘሁት። ከዛ በጣም ደነገጥን ምናምን፣ በጣም ደነገጥን።
አንቺ ብዙ አልቆየሽማ።
እነሱም ራሱ ህጻናቶች ደነገጡ። ከዛ በሩን ስናየው ተቆልፏል። እንዴት እንውጣ?
የዋናው መውጫ በር
መስኮቱን ምን ዋናው ተቆልፏል። ቆልፋ ነው ቁልፏን ይዛ የምትሄድ ሴትዮዋ ማለት ነው።
ስንተኛ door ነው ቤታችሁ? በመስኮት ምናምን ለመውጣት አላሰባችሁ?
ቤታቸው ሶስተኛ door ላይ ነው። ሶስተኛ door ነው።
እና
በመስኮት እንኳን መውጣት አይቻልም።
አይ ምናልባት ከታች ከሆነ ብዬ አስቤ ነው። በመስኮት አማራጭ ምናልባት ነፍስን ለማትረፍ።
አይደለም አይደለም፣ እንደዛ አይደለም። ከዛ ሶስተኛው ነው። ከዛ በመስኮት እናያለን። በዚህኛው መስኮት ስናይ ምንም ነገር የለም። በዚህም ስናይ ምንም የለም። ከዛ በቃ ደነገጥን በጣም፣ እንጯጯሃለን ምናምን፣ ስልክ እንደውላለን፣ ሴትዮዋ አታነሳም። በቃ ምንም የምናደርገው ስናጣ አንደኛው መስኮት ላይ ስንሄድ ፊት ለፊት ከኛ እኔ ከምሰራበት ፊት ለፊት የሆነ ቤት እየተሰራ ነው። ከዛ የሚሰሩት ሰዎች እዛ የሚሰሩት ወንዶች ማለት ነው።
ኡማሎች።
ከዛ እነሱን እየጮህን ምናምን፣ አዎ እነሱ አሉ፣ እየጮህን ምናምን ቤቱ እየተቀጣጠለብን ነው ድረሱልን ምናምን እያለ ጮህን ጮህን፣ ስንጮህ በቃ እየሮጡ መጡ ማለት ነው። ከዛ እየሮጡ መጠው በሩን ሰበሩት። በጣም ሶስት ጊዜ አራት ጊዜ ምናምን ብለው ነው በሩን ደብድበው የሰበሩት ማለት ነው። በሩ ራሱ አልሰበር ብሎ ከዛ እንደዛ አድርገው ለማንኛውም እኛን አተረፉን ምናምን።
እንደዛ እስከሚሆን ሁሉ ሴትዮዋ ስልክ አልመለሰችም።
እንደዛ እስከሚሆን እኛ 15 ደቂቃ ከዛም በላይ ነው የቆየን። 10 ደቂቃ ወይ 15 ደቂቃ ማለት ነው። እዛ ጭሱ ምናምን ነገር ነበረ፣ ጭሱም ያፍን ነበረ። ለማንኛውም እንደዛ ሆነን በሰላም ነበረ የወጣን አልሐምዱሊላህ።
ያአላህ አልሐምዱሊላህ።
ከዛ ከወጣን በኋላ እናትና አባቶች አልሰሙም። እንግዲህ እየደወልኩላቸው ከዛ ውጭ ወጣንና ያው ታፍነን ስለነበር ትንሽ ንጹህ አየር አገኘን ምናምን፣ ትንሽ ተቀመጥን፣ ተረጋጋን። ከዛ የእሳት አደጋ ምናምን ጠሩ ጎረቤቶች፣ እሳቱን እያጠፉት ነበረ። ከዛ ሰው ተሰበሰበ፣ ጎረቤቱ ምናምን የለም ጎረቤቶች። ከዛ ጎረቤቶች ልጆችንም ያውቋቸዋል፣ ሰዎችንም ስለሚያውቋቸው አንድ ሻለች እዛው አካባቢ የምትሰራ ናት። ከዛ እሷም ነበረች፣ ሰው እነዛ ቤት የሚሰሩትም ነበሩ፣ መጡ፣ ተሰበሰቡ ምናምን እነሱ ከዛ ነፍሳችን ያው አተረፉልን። ከዛ በኋላ በቃ ታፍነን ስለነበረ ንጹህ አየር አገኘን ምናምን፣ ትንሽ ተረጋጋን። እናታችን ቁጭ ብለን ታች ወርደን ከዛ በቃ ያቺ ሀበሻ እኔ ልጆችን ችግር የለም። ከዛም ከተረጋጋውኝ በኋላ እንደዛ ተረጋጋው ከወጣሁኝ በኋላ ምናምን ከዛ ለዛች ለሀበሻ እደውልላት እየደወልኩ እየጠየኳት ነበረ፣ ልጆች እንዴት ሆኑ ምናምን እያልኩኝ እየደወልኩኝ እየጠየቅኩኝ ነበር። ከዛ ስጠይቃት ደህና ናቸው ምናምን፣ ቤቱንም ታድሶ ተመልሰው ገብተዋል ምናምን አለችኝ። ከዛ እንደዛ ካለች በኋላ ያው እኔ ትቻቸው የሄድኩኝ በሰዓቱ ያው ትንሽም ነበርኩ ምናምን፣ ድንጋጭም ስላለ እንደገና ደግሞ ሴትዮዋም ስለነበረች ያው በቃ የግድ መጥፋት ነበረብኝ፣ ማለት ትቻቸው መሄድ ነበረብኝ። እንደዛ ባላደርግ ኑሮ ወይ ኢቃማዬን ወይ ይቀሙኝ ነበር ወይ ደግሞ በቃ ወይ እያሳስሩ ነበር።
ከባድ ነገር ይገጥምሽ ነበር።
በጣም ስለፈራሁኝ እንደዛ አድርጌ ሄድኩኝ።
አዎ እነሱ ብዙ ጊዜ አያምኑም።
ከዛ በቃ አልሐምዱሊላህ አሁን ከተረጋጋው በኋላ ለእናቴ ደወልኩኝና ለእናቴ ነገርኳት ማለት ነው። እንደዚህ ሆኜ ምናምን እንደዚህ ተቃጥሎ ቤት ዘይት እንትን ብሎ ልጆች አቃጥለውብኝ ምናምን ብዬ ስነግራት በቃ እናቴ ደግሞ በጣም አዘነች እና አለቀሰች።
የተፈጠረውን ነገር
በጣም አለቀሰች ምናምን በቃ እንደዚህ ነበረ ያለው ነገር።
ያአላህ በጣም ከባድ ጊዜ ነበረ። በጣም የሚያስደነግጥ ገጠመኝ ነው።
አዎ በጣም።
በነገራችን ላይ ያው እንግዲህ እዚህ ሀገር በስደት የሚኖሩ እህቶች የሚያሳልፉት እያንዳንዱ ቀን የራሱ የሆነ ከባድ ነገር አለው።
በጣም ወላሂ
ብሎም ደግሞ እንደዚህ አይነት ትልቅ ፈተና የሆነ በህይወትሽ ትልቅ የሚባል ፈተና ሲገጥምሽ ያው ከስደት ላይ ከመሆንሽ አንጻር ባዳ እንደመሆንሽ አለመታመንም አለ። ልጅ እንደመሆናችን ደግሞ አለማወቅም አለ። የፈለግሽውን ለመናገር ደግሞ ቋንቋ እጥረት አለ። ይህን ሁሉ ነገር በማስተናገድ ያው እንግዲህ ስደት ላይ እነዚህን ነገሮች ችሎ መቆም ማለት በጣም ትልቁ ትልቁ የፈተና ጊዜ ነው።
በጣም
በዚህ አጋጣሚ እንኳን አላህ አተረፈሽ።
ሽክራን፣ አመሰግናለሁ።
ከእንደዚህ አይነት ነገር ሁሉም እህቶች ሊጠነቀቁ ይገባል። ራሳቸውን ሊጠብቁ ይገባል።
አዎ በጣም።
እስኪ የሆነ ነገር ባያቸው እስኪ በቦታው ከነበርሽበት ቦታ አንጻር እስኪ።
እኔ አዎ እኔ በጣም እኔ የዛን ጊዜ እኔ እንደዛ በህይወቴ እንደዚህ አይነት ነገር የሚያስደነግጥ ነገር ገጥሞኝ አያውቅም እና ስለዚህ አንዳንድ ሰው እንዲጠነቀቅ ነው የምፈልግ። ማለት አሁን ብዙ ጊዜ አንዳንድ ቤት እህቶቻችን ምናምን ስንሰራ ቤት ቆልፈው ምናምን የሚወጡ ካሉ እኔ እንዲጠነቀቁ ነው የምነግራቸው። ቢያንስ ባይቆልፉት በሩን፣ የሆነ ነገር እሳት አደጋ ምናምን ቢደርስባቸው እንኳን እንዲወጡ ባይቆልፉ፣ እንዲቆለፍ ባያደርጉ ጥሩ ነው ነው የምልህ። እኔ ከዛ በኋላ ማለት ነው ከዚህም በኋላ አሁን ላይ ራሱ በጣም ነው የምፈራ። እኔ አሁን ቤት ቆልፋ የምትሄድ ሴትዮ ምናምን ከሆነ የምሰራበት እኔ አልሰራም።
ተጽዕኖ አሳርፎብሻል።
እኔ በቃ እንደዚህ ከዚህ በፊት ገጥሞኝ ስለነበረ አትቆልፊ ነው የምላት። እኔ አትቆልፊ እፈራለሁ ምናምን ነው የምላት እና ሌሎችም እንደዚሁ እንዲያደርጉ ነው የምነግራቸው ማለት ነው።
ውስጥሽ ላይ ፍርሃት አለ።
እኔ ስለደረሰብኝ በጣም ስላስደነገጠኝ በጣም ከባድ ነው። ደግሞ እሳት እንግዲህ የታወቀ ነገር ነው። እሳት በጣም ከባድ ነው። ያው ቀን ላይ ስለሆነ እና እነዛ ሰዎች ደርሰውልን ስላተረፉን ነው እንጂ እዛው ልንቃጠል ሁሉ እንችል ነበር።
እዚህ ሀገር አዎ አላህ ነፍሳችሁን
ምክንያቱም ቤቱ ቁልፍ ነው። ሴትዮዋ ደግሞ አትመጣም ነበረ ማለት እሷ አምሽታ ነው የምትመጣ። እኛ ያ ነገር የደረሰ ቀን ላይ ነው እና ስለዚህ በጣም ከባድ ነበረ።
አላህ ነፍሳችሁን ትረፊ ሲላት ነው እንጂ እነዛ ሰዎች ባይኖሩ ኑሮስ ቤት የሚሰሩት ሰዎች እዛ ቦታ ላይ ባይኖሩ ኑሮ ምን አይነት ሁኔታ ውስጥ ልትሆኑ እንደምትችሉ አስበሽዋል? በጣም ከባድ ነው።
አዎ በጣም ከባድ ነው ወላሂ፣ በጣም ከባድ በጣም። እና ለማንኛውም ውዶቼ እኔ ምግብ የምትሰሩ ሰዎች ምናምን እንደገና ምግብ እየሰራችሁ ህጻናቶች ምናምን የሚገቡ ከሆነ ተጠንቀቁ፣ ራሳችሁን ጠብቁ። በተለይ ደግሞ እየዘጉ በር ምናምን ሰዎች ሲወጡ እየቆለፉ የሚወጡ ከሆነ እንደዛ እንድትጠነቀቁ ነው የምላችሁ። ከዛ ውጭ ከዛ በተረፈ በቃ እኔ ስለደረሰብኝ እኔ አሁን ላይም በጣም ነው የሚያስፈራኝ። እናንተ ደግሞ እንድትጠነቀቁ ነው የምነግራችሁ። ለማንኛውም ስላዳመጣችሁ አመሰግናለሁ። አንቺንም ኮዚ በጣም አመሰግናለሁ እንድናገር ስለፈቀድሽልኝ።
እኛም እናመሰግናለን። ገጠመኝሽን ስላካፈልሽን በጣም እናመሰግናለን። ትልቅ ነገር ነው። ኢንሻአላህ ሁላችንም ከእንደዚህ አይነት ነገር ትምህርት ወስደን ራሳችን ልንጠብቅ ይገባል። እንግዲህ ኢንሻአላህ በሌላ ፕሮግራም፣ በሌላ ገጠመኝ እንዲሁም በሌላ ነገር እስክንገናኝ በያላችሁበት ሰላማችሁ ይብዛ። Like፣ comment፣ subscribe በማድረግ ቤተሰቤ እንድትሆኑ በአክብሮት ጠይቃለሁ። እንግዳችንንም አመስግነን እንሸኛታለን። ሁላችሁም በያላችሁበት ሰላም ሁኑ።
Bye.
Okay.